በምክር ቤት ሁለተኛ ውሎ በርዕሰ መስተዳድር ዶክተር ይልቃል ከፋለ የቀረበ የክልሉ መንግስት የ6 ወራት የስራ አፈጻጸም ሪፖርት ላይ ውይይት ተደርጓል። ሪፖርቱ ክልሉ በነበረበት ወረራ የደረሰው ውድመት፣ የመልሶ ግንባታ ስራና የተፈናቃዮች አሁናዊ ሁኔታን ያላመላከተ ነው በሚል በምክር ቤት አባላት ትችት ቀርቦበታል።
ዝርዝር ሪፖርቱን በእውነት ለመገንዘብ ጥረት አድርጌያለሁ። ነገር ግን ሪፖርቱ ላይ የማክሮ ኢኮኖሚ አመላካች ተብለው የሚቀመጡ ጉዳዮች አሉ። የሴክተሮች ኢኮኖሚ ድርሻ፣ የግብርና፣ የኢንዱስትሪ፣ የአገልግሎት ሴክተሩ፣ ከዛ ደግሞ ማክሮ ኢኮኖሚውን የምንለካባቸው የዋጋ ግሽበት፣ የድህነት መጠንና እንዲሁም ደግሞ ከስራ አጥነትና ከታክስ ጋር የሚገናኙ ማንም any literal economist ሊያውቃቸው የሚገባቸው ጉዳዮች በትክክል በሪፖርቱ አልተመላከቱም።
የምክር ቤት አባላቱ ከክልሉ ውጭ የሚኖሩ ተወላጆች እየደረሰባቸው የሚገኘው ሞትና መፈናቀል እንዲቆም፣ የተፈናቀሉ ዜጎችም በዘላቂነት እንዲቋቋሙ ጠይቀዋል። ይህንንም ከአጎራባች ክልሎች ጋር በቅርበት መስራት እንደሚገባ በማንሳት
የአማራ ሕዝብ ከምንጊዜውም በላይ ለሁለንተናዊ ጥቃት ተጋልጧል። ሶስት አይነት የጥቃት ሰለባ እየሆነ ነው የአማራ ሕዝብ። የመጀመሪያው direct violence የምንለው ነው፣ ቀጥተኛ ጥቃት። በሁሉም የሀገሪቱ ክልል በተለይም በኦሮሚያ ክልል የመኖር መብቱ የተነፈገው ህዝብ ነው። የሀገሪቱ ህገ መንግስት ከሚፈቅደው ውጭ የመንቀሳቀስ፣ የመኖር፣ ያፈራውን ንብረት የመጠቀም፣ በነፃነት የመንቀሳቀስ እድሉ ተነፍጎት የሚገኝ ህዝብ ነው። ያለፈው አልፏል ብለን እንለፈው። ከአሁን በኋላስ?
አካባቢ ያለው በጦርነት የነበረው ህዝብ ብሶቱ በጣም ከፍተኛ ነው። ለምሳሌ አሁን ከዋግ ኽምራ ቀርቧል። መብራት ባለመኖሩ፣ መብራት ዋግ ብቻ ሳይሆን በሰሜን ወሎም ግዳን፣ ላስታ፣ ላሊበላ፣ ቡግና እነዚህ አካባቢዎች ካላማጣ ስለሚያገኙ መብራት የላቸውም። አሁን ስቃይ ላይ ነው ያሉት። በእውነት ለመናገር እርዳታ እንኳ የተሰጠቻቸውን አስፈጭተው ለመብላት ችግር ውስጥ ነው ያሉት።
የአፈር ማዳበሪያን ጨምሮ የምርት ማሻሻያ ቴክኖሎጂዎች እጥረትና የዋጋ መናር፣ የኑሮ ውድነት፣ ስራ አጥነት በኢኮኖሚ ዘርፍ ህብረተሰቡን የሚፈታተኑ የተባሉ ችግሮች በምክር ቤት አባላት ተነስተዋል።
ግብርና የሚታገዝበት ትክክለኛ ወቅት ማለት አሁን ነው ብዬ ነው እኔ የማምነው። ከዚህ አኳያ በየአካባቢያችን ማዳበሪያ በወቅቱ እንኳ የማይገኝ፣ በተፈለገው ቁጥር የማይገኝ ከሆነ ሌሎች ስራዎችን መስራት አለብን።
ሁሌ የአንከሸ ጉዳይ መብራት አያልፍም። ምን እንደሆነ ግን እንጃ። አንድ እናት ልጅ አዝላ ሶስት አዳር አራት አዳር ነው የምታደር፣ ወፍጮ ላይ መጣ ማለት ነው። እንደገና ወጣት ስራ እድል ፈጠራ ላይ ታጉር ቤት ታውላ ቤት የከፈቱ እየተንጉላሉ እሪ ምን መንግስት አለ ነው የሚሉ። ለምንድን ነው የአንከሸ መብራት የማያልፈው?
የሀገር አቀፍ ፈተና ውጤት ችግር፣ የወልቃይት ጠገዴ ሰቲት ሁመራ ዞን የበጀት ችግር፣ የመሰረተ ልማት ችግሮች እንዲሁ በጉባኤተኛው ትኩረት የተሰጣቸው አጀንዳዎች ሲሆኑ በምክር ቤት አባላት የተነሱ ጉዳዮች ላይ የአስፈጻሚ ተቋማት የስራ ኃላፊዎች ምላሽ ሰጥተዋል። በተለይም ከክልሉ ውጭ ለሚገኙ ተወላጆች ዘላቂ ሰላም ከክልሎች ጋር መስራትና ጉዳዩን የጋራ ጉዳይ ማድረግ እንደሚገባ ርዕሰ መስተዳድሩ ገልጸዋል።
የአማራን ሕዝብ በተመለከተና የደህንነት፣ የመፈናቀልና ሌሎች ጉዳዮችን በሚመለከት ማብራሪያ መስጠት እፈልጋለሁ። የአማራ ሕዝብ ብቻ ሳይሆን ኢትዮጵያ በችግር ላይ ናት። የአማራ ሕዝብ ህልውና መደፈር የኢትዮጵያም ህልውና መደፈር ነው። ስለዚህ የአማራ ሕዝብ ችግር በዚህ መንገድ መጥቶ ከፈነዳ በኋላ መውጫ መንገዱ ምንድን ነው በሚለው ላይ የተከበራችሁ ምክር ቤት አባላት በጋራ ግንዛቤ ይዘን ተረዳርተን በመውጫ መንገዱ ላይ በማተኮር ይሄ ህዝብ ማህበራዊ እረፍት እንዲያገኝ መስራት አለብን።
ጉባኤው በ2 ቀናት ቆይታው ልዩ ልዩ አጀንዳዎች ላይ በመወያየት ውሳኔዎችን በማሳለፍና ሹመቶችን በማጽደቅ ተጠናቋል። ለኢቲቪ ራሄል ፍሬው፣ ባህር ዳር።